እንዴት ናችሁ? ደረ ነቃ በሉ። እኔ እንኳ ገና argument ኤ ክርክሬ ይታወቃል፣ ሀሳቤ ማለት ነው። እና ኢትዮጵያዊ ጥበብ ጉዳይ ላይ ነው የምናወራው ሲባል ያው የተለመደው ፊልም እና የኪነ ጥበብ ስራዎች ላይ ብቻ ነው የሚል ግምት አለኝ። ጋሽ ስብሐትን እንግዲህ ድሮ በአካል አንዴ አንድ ሁለቴ አብረን እዛ አዲስ አበባ ዩኒቨርሲቲ በሆነ በዓል ምክንያት ጋሽ ስብሐትን ነፍሱን ይማርና አውቀዋለሁ። አሁን ደግሞ እንግዲህ እሱ በሕይወት ሳይኖር በእሱ ስም በተጠራ ስብስብ ላይ ሀሳብ ላቀርብ ነው። የጋሽ ስብሐት ትልቁ እኔ ከልጅነቴ ጀምሮ ጋዜጣ ዝም ብሎ የሳምንቱ ይገዛልኝ ነበር ቤት፣ እና ጋሽ ስብሐት እግረ መንገድ ብሎ የሚጽፋቸው ጽሁፎችን የእነ ዛራቱስትራን እነዚህን ሁሉ ሳይቀር በደንብ እከታተላለሁና የአጻጻፍ ደራሲው እነዚህን አጻጻፉ የአረፍተ ነገሮቹ እነዚህ በጣም ብቻ ወዳቸው እንደ ጸጋዬ ከጸጋዬ ጋር አብሮ ማለት ነው። እና ጋሽ ስብሐት እንግዲህ በዋናነት በተለይ ዋና አንባቢነቱ አይደለም፣ በጣም በማንበቡ ነው ብዙ እይታዎች ያሉት፣ በማንኛውም ሀሳቦች ላይ በተሻለና በጥሩ መንገድ ሀሳብ መስጠት የሚችል ሰው ነው ብዬ ነው የኔ ግምት በሱ ላይ ነው። እንደዛም ነው። እንደውም ብዙ ማንበቡ ትንሽ focus እንዳያደርግ አድርጎታል ተብሎ ይታመናል እንጂ ጋሽ ስብሐት ልክ ነው። በንባብ የሚታወቅ የሚጠራ የሰራውም ስራዎች አሉ። ግን በጣም ሁላችንም የምንጓጓለት ያ ንባቡ ነው። እኔ ከማነሳው ሀሳብ ጋር ምናልባት እንግዲህ አላውቅም፣ የኔ ሀሳብ ኢትዮጵያዊ ጥበብ ሲባል በኋላም እሱ ነግሮኛል። ምንድን ነው የኢትዮጵያ ጥበብ? ጥበብ የሚባለው እኔ አሁን ድሮ ከዚህ ከኛ ከምናውቀው የፊልም፣ የቲያትር፣ የስነ ጽሁፍ ባሻገር የቤተ ክርስቲያን የሚባሉ የጥንት መጽሐፍት ላይ ጥበብን በብዙ መንገድ ነው የሚያወሩት። ለምሳሌ እንደዚህ የሚቀርጹ ይሄን የሚሰሩ ሰዎችም የጥበብ ሰዎች ይባላሉ። ድንኳኑን፣ ህንፃውን የሚሰሩትን የጥበብ ሰዎች ይሏቸዋል። የሚራቀቁ ሰዎችንም በሀሳብ የሚራቀቁ ሰዎችንም የጥበብ ሰዎች ይሏቸዋል። የጥበብ ቁጥሯ 318 ስለሆነ ሰለስቱ ምዕት 318 የሆኑበት ምክንያት የተባለ እንደዚህ በቁጥር ደረጃ ይቀመጣሉ። እና እኔ ኢትዮጵያና ጥበብ የሚለው ርዕስ ላይ ስመጣ የተሰራንባቸውን ትክክል የሚሆኑ አይሆኑ የተሰራንባቸውን ማህበራዊ፣ ሃይማኖታዊ እና ሀገራዊ ሀሳቦች ላይ በደንብ ትኩረት ተሰጥቷል ብዬ አላምንም። ባለፈው 50 እና 40 ዓመት ወይም ደግሞ ሆን ተብሎ ተጥሏል፣ ገሸሽ ተደርጎ ሆን ተብሎ የተደረገው በእርግጥ። እና እኔ እሱ ላይ ነው ማተኩረው። ልክ ሳውዲ አረቢያ በእስልምና ዙሪያ ራሷ እንደገነባችው፣ አሜሪካ በፕሮቴስታንቲዝም ዙሪያ ራሱ እንደገነባው፣ ደቡብ አውሮፓ በካቶሊክ፣ ቻይናም እንደዚሁ አላቸው ሁሉም። እዚህም ሀገር ላይ ያሉ ትልቁ ስንሰራ የከረምነው በእስልምናውም በክርስትናውም ያለው በሃይማኖት ዙሪያ ነው። ሞትንም ሕይወትንም ፍቅርንም ትዳርም ጦርነት ሳይቀር ሁሉ በምንድን ነው? በዛ ነው። እህል ሁሉ ስናመርት በዚህ በምናምነው እምነት ዙሪያ ነው የምናዳውረው። እዛ ላይ ነው ያለው። እና ችግርም ሲመጣ እግዚአብሔር ያውቃል ነው የምንለው አይደለ? እግዚአብሔር ያውቃል። እዛ ፖለቲካው እዛ ነው። መንግስትም still በዚህ የዓለም መንግስት ብዙ አናምንም። መንግስት ትምጣልን ተብሎ የሚጸለይበት ሀገር ነው በየጊዜው unconsciously ማለት ነው። እና በዚህ ዓለም ላይ እና ኪነ ጥበባችን እና ኪነ ህንጻችንን ስናይ ከቤተ መንግስት ይልቅ ቤተ እምነቶች በጣም ጎልተው ተሰርተዋል፣ በጣም አምረው። ስለዚህ ያ የሚያመለክተው ሰዎች ወይም ነገስታቱ ከዚህ ዓለም ይልቅ ለወዲያኛው ዓለም ያደላሉ። እዚህ የመጣነው ለሆነ ግብ ነው። ያን ግብ አሟልተን ነው መሄድ ያለብን እንጂ እንደ ዘላለም እንደሚኖር ሰው አይደለም መኖር ያለብን የሚል ነው የእምነት አጠቃላይ። እና እዚህ ዙሪያ ነው ያለነው። ጥበቡ ብለን አሁን ኪነ ጥበብ ስናነሳ ያን ነው የምናነሳው። ኪነ ህንጻም ስናነሳ ያን ነው። እስልምናም ብንል የምናነሳው ያን ነው። ነገር ግን ከዋናው ይዘት መጀመሪያ ሲጀምር ከነበረው በክርስትናው ላይ እኔ ያለሁበትን ነው ብዙ ልናገር የምችለው። ያው አገር ደመራ ስለሆነ ሁሉም ሰው የራሱን ሀሳብ እንዳለበት ደመራውን ችቦውን ያቀርባል፣ እዛ አብሮ ይቀጣጠላል የሚል እምነት አለኝ። እና በእኔ እይታ ጥበብ እግዚአብሔር ነው ማለት ይሄ natural theologian እንደሚሉት በቃ አይኔን አልሰራሁትም፣ ካልሰራሁት የሆነ የሚሰራው አካል የሰራው አካል ማየት የሚባል ነገር እንዳለ ያውቃል ማለት ነው። ጆሮ አልሰራሁትም እኔ፣ ስለዚህ የሆነ የሰራው አካል አለ፣ ምንም ይሁን መስማት የሚባል እንዳለ ነገር ወይም መስማት የሚባል ነገር አለ እዚህ ህዋ ላይ። ስለዚህ አዲስ ማውራት አለብኝ እና ሰው በተፈጥሮ ለእውነት ያደላል። በተፈጥሮ እውነት ለውሸት አናደላም። አይታችሁ ከሆነ ግድ ሆኖብን ልንዋሽ እንችላለን። ቁጭ ብለን ግን በጽሞና ስናስብ ውስጥ የምትሰማን ስሜት ነች እኛ ማለት። ለእውነት እናደላለን። ውሸት አይስበንም፣ ተፈጥሯችን ማለት ነው። በተፈጥሮ ክፉ አይደለንም። ሰው በተፈጥሮ ዝም ብሎ ክፉ ሊሆን አይችልም። ከዚህ ዓለም ነው። ከዛ መረጃዎች ናቸው ክፉም ደግ የሚያደርጉን ስንገባ። ለዚህ ያ መረጃ ነው የሚመጣው በቃል ነው፣ በትምህርት፣ በአካባቢ ሰው። ስለዚህ በእኔ አሁን የኔን ልናገርና ለእኔ በማምነው ሰው እንደ ኢያሪኮ የሚባል ከተማ ሰው ታሪክ ታውቃላችሁ? ኢያሪኮ የሚባል ዝግ፣ እስራኤሎች ሊወርሱት ሲሉ ዙሪያውን በሰባት ዞሮ በድምፅ አፈረሱት የሚባል እስራኤል ውስጥ ያለ አንድ ከተማ እንትኑ ጥሩ ነው እና እሱ ሰው ነው ይባላል። በጥንት ኢትዮጵያ እንትን ያ የተዞረው ሰው ነው፣ የሚዞረው በድምፅ ነው እና ሰባት ደረጃዎች አሉት። መጨረሻ ላይ ደግሞ Bible አንድ ክፍት ከተማ አለች፣ ኢየሩሳሌም የምትባል፣ አሁን እየጻፍኩት ያለሁት ነው። ክፍት ነች ይችኛዋ፣ ያችኛዋ ደግሞ ዝግ ነው ሰው። ስለዚህ ሲጀምር ዝግ ነው ስንፈጠር። ልክ በፍልስፍና ግሪኮች ምንድነው tabula rasa ይሉ ነበር ድሮ፣ ድሮ ያስተምሩ ነበር እንደዛ እያሉ። እና ከዛ በኋላ ነው ሲነገረን በቃል ነው ዓለም የሚሰራው፣ በቃልም ነው ዓለም የሚፈርሰው። እና ክፍት የምንሆነው መጨረሻ ላይ ላመንበት፣ ለተገዛንለት፣ ለምናውቀው ነገር ክፍት የምንሆነው በተማርነው በሰማነው ድምፅ ምክንያት ነው። መጨረሻ ላይ ክፍት ይሆናል ከተማው። ስለዚህ ለቃል ነው፣ ቃል ላይ ያተኩራል። የኢትዮጵያ ጥበብ የተናገሩት ከሚጠፋ የወለዱት ይጥፋ ይላል። አሁን በዚህ ዘመን ከባድ ነው። መነሻቸው ዮፍታሔ የሚባል አንድ የመጽሐፍ ቅዱስ ታሪክ ሰው ነው። ጦርነቱን ሄጄ ካሸነፍኩ ስመለስ መጀመሪያ የማገኘውን በግ መጀመሪያ የማገኘውን አርዳለሁ ብሎ ተሳለ። ስለዚህ እሱ ሁልጊዜ በግና እንስሳት ምን አሉ በሮች በር ላይ ይቆማሉ እና ድል አድርገው ሲመለስ በአጋጣሚ የሆነ ልጁ በር ላይ ቆማ አገኛት ከእንስሳቶች። ስለዚህ ተናግሬያለሁ አንዴ ለእግዚአብሔር፣ የተናገርኩት ከሚጠፋ የወለዱት ይጥፋ ነው። እና ይሄ ለቃል፣ ምክንያቱም በቃል ልጅ ቢጠፋ ልጅ ሊወለድ ይችላል። የእግዚአብሔር ፍቃዱ እንትን አለ የምንሸፍንበት theory ሊኖረን ይችላል። በአንድ ልጅ ነው፣ ልጅ ከጠፋብን አንድ ልጅ ነው ሊጠፋ የሚችለው። በቃል ግን ሀገር ሊጠፋ ይችላል።
አግኝታችሁ ሁላችን ሰዎች የሚጠፉትም የሚለሙትም ቁጭ ብለን በየትምህርት ቤቱ፣ በየዩኒቨርሲቲው፣ በየሚዲያው የምንሰማው ወይ ያፈርሰናል ወይ ይሰራናል። ስለዚህ ይሄ ቃል ነው ስጋ ሆኖ በ embodiment እንደምንለው በህይወት መታየት አለበት። በዚህ ዙሪያ ነው የኢትዮጵያ ጥበብ ተገንብቷል። ማንነት ቅኔው በዚህ ዙሪያ ነው፣ ዜማው በዚህ ዙሪያ ነው፣ ሀገሩ በዚህ ዙሪያ ነው። ለዘላለምም እንኖርበታለን ተብሎ ቀን ከሌት ቀን ተቆጥሮለት ሱባኤ ተቆጥሮለት የሚሰራበት በዚህ ዙሪያ ሊኖር ነው ኢትዮጵያ ጥበብ የሚባለው ይሄ ነው በእኔ እምነት ማለት ነው። ስለዚህ ሰው የእግዚአብሔር አርአያም ነው። ይሁን ያልነው ይሆናል። እግዚአብሔር ይሁን ሲል ሰማይና ምድር ሆነ ነው። ስለዚህ አንድም ሰው ልክ እግዚአብሔር ሰውን በራሱ አምሳያ እንደሰራው ሰዎችም በራሳቸው አምሳያ ሰዎችን መስራት ይፈልጋሉ። አይታችሁ ከሆነ አለ በፖለቲካ ያሉ፣ በሃይማኖት ያሉ፣ በምኑ የእግዚአብሔር አርአያ ነን ካልን እኔም በእኔ አምሳያ እንድሰራችሁ ነው የምፈልገው። እኔም ምሰል ነው አይደለም እንትኑ ሀሳቡ በእኔ ስለ ይሄ ሁሉ የሚኖረው ምንድን በቃል ነው። እኔም ስለዚህ እዚህ ሀገር ላይ እዚህ ምድር ላይ ስንኖር በምናነበው በምንሰማው ቋንቋ በተባለ ቃል በኩል በሚመጣ ሀሳብ ነው የምንሰራው። ስለዚህ የኢትዮጵያ ጥበብ ሲባል እዚህ ይሄ ማዳበሪያው ነው። ከዚህ በኋላ ሌሎችን ብናነሳም ዞሮ እዚህ ነው የሚመጡት፣ ዞሮ እዚህ ነው የሚመጡት እና አሁን ለቃል ክብር አለን ወይ? ለምንጽፈው አረፍተ ነገር ክብር አለን ወይ? ለምንናገረው ነገር ኃላፊነት ይሰማናል ወይ? በእርግጥስ እናውቀዋለን ወይ? እነዚህ ነገሮች ካሉ ጥሩ ነው። ከሌሉም ግን ከጥበብ ርቀናል፣ ከኢትዮጵያ ከምንለው ጥበብ ርቀናል። አንድ ይሄ ነው። ሁለተኛው ለምሳሌ ኢየሩሳሌም የሚባለው አሁን ከተማ ካለ ብዙ ሰዎች አሉበት፣ የተለያየ አይነት ሰዎች አሉ። ስለዚህ ልክ እንደ ኖህ መርከብ አስቡትና የኖህ መርከብ የተለያየ አይነት አራዊት ገብተውበት ነገር ግን ሳይጣሉ ኖሮ የሚለው ሰው ውስጥ የሁሉም እንስሳት ባህሪያት አሉ። ያንን የሚያስታርቅ ስብዕና በውስጥ ሲኖር ነው ሰው ሰላማዊ ሆኖ ሊቀጥል የሚችል። ያለበለዚያ ወይ አውሬ ይሆናል፣ ወይ አንዱን እንስሳ ይሆናል፣ ወይ ደግሞ ምንም ትርጉም የሌለው ምርዋር የሌለው መርከብ ሆኖ ይቀራል ነው። እና ሁሉም ነገር እንግዲህ ምሳሌያዊ ስለሆነ ከተማዋ ምን አይነት ናት? ሁሉንም ታጠቃልላለች ወይ? ለሁሉም ሰው ትሆናለች ወይ የሚለው እንግዲህ እውነት በየሀገሩ define አትደረግም አለ። ኢትዮጵያ ራሷን እንዴት ሰማ፣ ያን እውነት እንዴት ሰማችው የሚለው ነው እንጂ የሚለያየን እውነት የትም ቦታ እውነት ነው። ፍቅር እዚህም አለ፣ ቻይናም አለ፣ የትም ቦታ አለ አይደለም። አሁን የምንላቸው ሰዋዊ ባህሪያት የትም ቦታ አሉ። ነገር ግን እንደ አሰማማችን ነው። ቅድም ያልኩት ነገር እንደ አሰማማችን ነው የምንሰራው። እንዴት እንደሰማህ አስብ ስለሚባል አንድ ነገር ስናነብ ስንሰማ እንዴት ነው የተቀበለው? ምክንያቱም እንደዛ ነው የምንወልደው። የምንወልደው ልጅ ወላጁ እንደሚመስለው መምህራንም የሚናገሩ ሰዎችም ተማሪዎቻቸው እነሱን ነው የሚመስሉት። ስለዚህ በዚህ ደረጃ ቃል ላይ ማዕከል ያደረገው የኢትዮጵያ ጥበብ ላይ ነው የኔ ትኩረትና ከዚህ በፊት መጽሐፍቶችን ያነበባችሁ ልጆች ሰዎች ታውቃላችሁ። ዝርዝሩ ብዙ ነው፣ ግን ማዕከሉ ይሄ ነው። ቃል ስጋ ሆነ ወይም በእኛ ሙያ በቲያትር ወይ በፊልም script ይመጣል፣ ያን ቃል ይሰጠኛል። ህይወት ሰጥቶ መተወን ትንሹ ሞዴል ነው። ቃልን ወደ ስጋ ማድረግ ነው አይደለም? በቃልም ደግሞ መልክ ይሆናል። ቃል መልክ ይሆናል። ተስፋ ደምግባት ነው የሚሉ አንድ ሰውዬ ነበሩና ቃል መልክ ይሆናል። አንድ ነገር ልንገራችሁ። ለምሳሌ እግዚአብሔር ይሁን ሲል መልኮች ነው የተፈጠሩት አይደለም እንዴ? ለምሳሌ ይሁን ሲባል መልክ ነው የተፈጠረው። እኛም አሁን ይሄን የያዝኩትን መነጋገሪያ ሲሰሩት በጽሁፍ እኮ ነው የሚጽፉት መጀመሪያ አይደለም? በጽሁፍ ነው የሚጻፈው፣ ዲዛይን ይደረጋል። ከዛ በኋላ ወደዚህ መልክ ይመጣል። ስለዚህ ለምንፈልገው መልክ ትክክለኛው ቃል ያስፈልጋል። ያንን ቃል ስጋ ማድረግ ነው የተሰራንበት አውዱና አውሮፓ እንዴት ሰማ፣ እነሱ የሰሙበት መንገድ አለ። ይሄን አንዱን እውነት ማለት እንዴት እንደሰሙ መድረሻው መጨረሻ ሙሉ ሰው መሆን ስለሆነ በእኔ እምነት አንድ ሰው ሰው የመሆን መብት አለው እንጂ ሰው ሆኖ ዝም ብሎ በቃ ሲወለድ ሰው ሆኗል ተብሎ የተበየነ አይደለም። እንደዛም ቢሆን አንማርም፣ በየጊዜውም አንጠይቅም፣ አንፈልግም። አግኝታችሁኛል። ፍላጎት፣ መሻት፣ መፈለግ፣ መፈተሽ፣ መመርመር ሁሉ አይኖርብንም እኮ አይደለም። ያ ምንድነው ሙሉ የመሆን ዘላለማዊ ረሃብ እዚህ ውስጥ አለ፣ ክፉ ጥረት አለ። ያ እንደዛ የምንራበው ከተማ ወይም ስብዕና እውቀት ምንድን ነው? አድራሻ አለው ወይ? ወይስ የሆነ ቦታ ስንደርስ ይቆማል? ከባድ ነው። አሁን ከቆመ እፈራለሁ። በቃ ደረስን አገኘ ነው ከተባለ ከዛ በኋላ ምንም አናቅም እኮ ማለት ነው። ቆምን ማለት ምንም አናቅም፣ ብንጠይቅም መልስ የለም ምንም። ስለዚህ መቆም ነው ወይስ ዘላለም እንደዚሁ በዚሁ ሀሴት ውስጥ መኖር ነው ሰው መሆን? ሁልጊዜም እየነጋ ነው የሚኖረው የሰው ልጅ። እነዚህ በቃል ስጋ በመሆን ውስጥ የሚገለጹ ናቸውና ኢትዮጵያ ራሷን ያዳወረችበት እዚህ ነገር ውስጥ ነው። በእኔ እምነት የአሁኑ ዘመን ጋር እንዴት ነው ታዲያ የጥበብ ጉዳይ ከተባለ ዓለም አቀፍ ብንለው ይሻላል አሁን ያለው ችግር። ምክንያቱም በአሁኑ ሰዓት ችግሮችን እንደ ዓለም ሕዝብ እንጋራለን፣ በረከቶችንም እንደዛው የምንጋራው። በአብዛኛው ብዙ የምንለያየው economic፣ የባህል፣ የምናምን ጉዳይ ነው እንጂ አሜሪካኖች በቅርብ post እንትን የእውነት ሚኒስትር አቋቋሙ የሚል ዜና አንብቤ ነበር። አንብባችሁ ሰምታችኋል? የእውነት ሚኒስትር ማለት ነው። የዋሿ 14 የስለላ ተቋማት አሏት። እነሱ ሁሉ የሚያቀርቡት ውሸት እየሆኑ ተቸግረው ምን አደረጉ? የእውነት ሚኒስትር የሚያጣራ ይሄ ነገር እንዴት ነው የሚባለው ነገር በዚህ ደረጃ ውሸት ምድርን ወሯታል የሚል መረዳት አለ በዓለም ላይ። ዙፋን ሁልጊዜ ያው እውነት ምንድነች እንዳለች ነው። What is reality፣ ምንድነው እውነት እየተባለ እስከዛሬ የተጠየቀ ነው። የግል እምነት ልናገርና እዚህ ጋር secularism የሚባል አንድ ጥሩ ነው ሀሳቡ፣ መቻቻል ላይ ይመጣል። የአሜሪካ ፓርቲዎችን የፖለቲካ ፓርቲዎችን አይታችሁ ከሆነ ቀኝና ግራ፣ እኛም ሀገር ግራና ቀኝ የሚባል የፖለቲካ አተያይ አለ። ቀኝ የሚባለው ይሄ አገር፣ ባህል፣ ማንነት የሚለው ያው ደግሞ ኮሚኒስቱ ትውልድ ያመጣው ግራ የሚባለው ነው። መካከል የሚባለው ማን ነው? አይታወቅም። ግን መካከል የሚባለው ብዙ ጊዜ የ secularism ኡ ቡድን በቀኝና በግራ ያቆማል። በእኔ እምነት truth እግዚአብሔር ነው፣ ክርስቶስ ነው። በሱ ዙሪያ ነው ቀኝና ግራ ሊቆም የሚችለው እንጂ እሱን ራሱ በቀኝ ወይ በግራ ያቆምብኛል። ለኔ አሁን secularism ኡ አግኝታችሁኛል፣ ቀኝ ያደርገዋል እና አላሳመነኝም ልል ፈልጌ ነው። ስለዚህ በዓለም ላይ ያለው አጠቃላይ አካሄድ ቅድም ካልኩት እኛ ከምንለው ቃል ክቡር ነው፣ የወለዱት ሲጥፋ የተናገሩ ከሚጠፋ የሚለው ነገር በዚህ ዘመን ላይ ብዙ አይሰራም። Flexible መሆን አለብን። የቢዝነስ ዓለም ነው፣ የንግድ ዓለም ነው። ይሄ ስብዕና ለመስራት ከአንድ ሀሳብ ጋር ለመጋባት ማለት ነው። ከመጋባትን ይከለክላል system ኡ፣ ስርዓቱ። ከአንድ ሀሳብ ጋር ተጋብታችሁ መውለድ ከፈለጋችሁ በጣም አእምሯችሁን የሚሻማ ብዙ ነገር አለው። በዛ ላይ ብዙ ነገሮች እውነትን ሙሉ ለሙሉ ውሸት አይደለም የሚነገረን፣ በእውነት ውስጥ ነው ውሸት ተቀላቅሎ የሚነገረን። ለዛ ነው ብዙ ይሄ deception ኑ እንደዛ ነው።
እንጂ ሰይጣን ነኝ መጥፎ ነኝ እያለ የሚመጣ ማንም ሰው አይቀበለውም። ውሸቴን ነው የምነግራችሁ እያለ ቢል ወይም እዚህ እየተዝናናን ነው እንጂ በቁም ነገር አንቀበለውም። ነገር ግን ብዙ ሰዎች አንድ ቦታ ደርሰናል በሚሉ ሰዎች ነው እየተታለልን ያለ ነው። እና ይሄ ዘመን እንደ አሜሪካ እውነት ሚኒስትር በየሀገሩ የሚያስፈልግበት ጊዜ ነው። እና የኔ ቃል ስጋ ሆነ፣ ጥበብ የምንለው እዚህ ውስጥ ነው ያለው። እንግዲህ ብዙ ነገሮች አሉ በዚህ ጋር የሚነሱ፣ ምናልባት በጥያቄና መልስ በደንብ ልናዳበረው እንችላለን። እና ኢትዮጵያ የጥበብ እኔ የምኖርበት የቆምኩት እዚህ አለት ላይ ነው። ሌሎች ነገሮች ሳነብ
ብዙ ጊዜ የአንተ የጥበብ መሰረት አሁን
ማያቸው ማዳምጠው እና
more spiritual background ነው ያለው። እና እንደውም ይሄኛው ከመጽሐፍህም ከንግግርህም ምልከታ ጋር የተገናኘ አስኳላ ላይ በጣም የሚገርመኝ ቃለ ተውኔት ማን ነው ንግግር አለ፣ እዛ ጋር dialogue አለ። እና ሊማሩ የሄዱት የኔታ መጨረሻ ላይ ጥቁር ጋውን ነው የምናለብሰው ሲሉት፣ አሃ ጥቁር ነው አስመርቃችሁ የምታለብሱት፣ በእኛ ዓለም ግን ጥቁር የጸልመት ምልክት ነው። እዚህ ስጨርሱ ጸልመት ነው የምትለብሱት ማለት ነው። በጣም ነው የገረመኝ። ማለት ዓለማዊው ትምህርት መጨረሻው መጥፎ ነው፣ መጽለም፣ ጨለማ። ያኛው እውነትም background ያደረገው ይሄ ሰውዬ ደጋግሞ የጥበብ መሰረት ነው ያለው ትክክል ነበር። ብርሃን ያለው በዛኛው መንገድ ነው ብዬ እንዳስብ አደረገ። እውነትም ለካ ተመርቀን ተመርቀን ሁሉም ጥቁር ነው የሚለብሰው። ጥቁር ሱፍ የሆነ የዝነጣ የትክክለኛ መሰረት ሆኗል። ምናልባት የኛ ምልከታ ያኛው ነበር ወይ? በእውነት እንደዛ ነበር ወይ? ህይወታችን በትክክል መገንዘብ ብቻ ሳይሆን እሱን እንደዛ አይነት ምልከታ ነበረ። ለምን challenge ማድረግ አልቻልንም? ይህኛውን ዓለም ከሌላ የተቀበልነው የምንለውን። እና ሌላ እዛው ድራማ ላይ እየተንፈራገጠ ማህፀን ህፃን በማህፀን ውስጥ ይንፈራገጣል እንዴ ምናምን ሲል፣ እንደ ከተወለድንስ በኋላ እየተንፈራገጥን አይደል እንዴ? ምን በእውነትና በጥበብ ካልተወለድን በስተቀር ይላል። ምን ማለት ነው በእውነትና በጥበብ መወለድ? አመሰግናለሁ።
መቼም ዛሬ ጥያቄው ራሱ እግዜር መጥቶ ቁጭ ብሎ የተጠየቀ ነው ይመስለው። ብዙ እንትኑ የሁሉም መልስ ጠቅላላ አንዴ እንዲመጣ ነው ይመስለው። ደስ ይላል ገደብ አለመኖሩ። ግን እዚህ ጋር የመጣሁት የኔን ሀሳብ፣ የኔን ልምድ፣ እኔ ደግሞ የኔ ሆኜ ነው የመጣሁት እና የሆነን ሀሳብ እንትን አለም እና እኔም የማምነውንም ተናግሬያለሁ። ሰው እያመነ ያውቃል፣ እያወቀ ደግሞ ያምናል። እንደዛ ነው። ይሄ ግድግዳ ነው ሲባል አምኜ ነው በልጅነት የተነገረ ግድግዳ ነው። ሰው ሲጀምር እያመነ ነው። ከዛ በኋላ ነው እየተከፈተ እየተከፈተ መልሶ የሚጠይቀው እና ያለ ማለት ፈልጌ ነው። የጥቁር መልበስ ነው የተጀመረ፣ ጥቁር አይደለ? የጥቁር ላይ ይሄ cancel culture የሚባል የምዕራባውያን ትልቅ እንቅስቃሴ አለው በዓለም ላይ። እነሱን ለመሆን የዛ እንድንሆን ቅድም ያልኩት ሰው ወድቋል። በ narration ነው፣ ተረክ ነው ዋናው ነገር። እኛ የተሰራንበት ተረክ ነው። ቅድም ብያለሁ። ቻይና ራሷን የሰራችበት ተረክ አለ። ብዙ ፖለቲካ ፓርቲዎች ሲመጡ አይታችሁ ከሆነ የራሳቸውን ተረክ ይዘው ይመጣሉ። በዛ ዙሪያ እንድንሰበሰብ ማለት ነው። እኛ ግን ክርስትና ላይ ነው ተረካችን የተገነባው። ካሌንደራችን፣ ቀናችን፣ ሁሉ ነገራችን እዛ ላይ ነው። ስለዚህ ከተረካችን ውጭ ልሆናችን ትርጉማችን ነን እኛ። ስንሰማው የአርስቶትልም ቢመጣ የማንም ቢመጣ ተርጉመን ወደ ህይወት ዘዬ ውስጥ የለወጥነው ነገር ነን እኛ። ክርስትና እዚህ ሀገር ሲገባና የዛሬ 1700 800 ዓመት በፊት የነበረው ክርስትናና የዛሬው እኛ የያዝነው ክርስትና መልኩ ፍጹም የተለያየ ነው። በተለያየ እሴት ራሳችን እየሰራን እየሰራ ነው እየሰራ ነው እየሰራ ነው አድጓል። አይደለም፣ ሌላ መልክ ነው ያለው። ስለዚህ ተረክ ነው። አንድ ሀገር የኢትዮጵያ ጥበብ ምንድን ነው? እዚህ ተረክ ላይ የተገነባው ነገር ማለት ነው እንጂ ሰው መጀመሪያ ስንሄድ መጨረሻ ላይ አንድ ነው የምንሆነው፣ ይታወቃል። የተረኩ አንዱ አካል ሰው ወድቋል እዚህ ዓለም ላይ ይላል።
ወድቀናል። እዚህ ዓለም ላይ አሁን perfect አይደለም የሰው ልጅ፣ ያንን ጉድለቱን ለመሙላት ቀን ከሌት ይተጋል። ይሄ ተፈጥሯዊ ነው። በተፈጥሮ ብናነባውለን ክርስትናም ይሄን አጉልቶ ይህንን ጉድለት በኢየሱስ ክርስቶስ በኩል ተሞልቷል ነው ክርስትና የሚለው። እዚህ ነገር ላይ ራሳችንን ሰርተነዋል እኛ። ያ ማለት አሁን እያንዳንዳችሁን እስከዚህ ድረስ የነበራችሁበት ጊዜ አለ፣ የተሰራችሁበት፣ ምንም ሆነ ምን ተሰርታችኋል። ያንን ሙሉ ለሙሉ አንክደውም፣ ቢያንስ ይሄ የምናገረውን ቋንቋ ልክደው አልችልም። እንደዚህ ነው የሰማሁት። ስለዚህ አገርንም እንደዛ እናያት ነው። ስለዚህ cancel culture የሚባለው ነገር ባለሙያ ስትሆን ሙያን ነው የሚፈልገው አለ። ያሁን የመስሪያ ቤት ይሄ ቢቀጥር በሆነ ሙያ ሰዎችን ይፈልግና ይቀጥራል። ሙያችን ነው የሚቀጥረው እንጂ ህይወታችንን አይቀጥረው። ይሄ አሁን የምናወራውን ብያኔን አይቀጥረውም። እውነት ምንድን ነው? ፍቅር ምንድን ነው? ስሞት የት ነው የሚሄደው? እንደዚህ እንደዚህ ነገሮች የኔን ፍቅር የኔን ብስጭት አይቀጥረውም። ሙያዬን ነው የሚቀጥረው። አሁን አሁን እየመጣ ያለው ግን የዚህ የ cancel culture የምዕራባዊ እንትን የእኛንም ህይወት የሚፈልግ ሆኗል። እንድናምነው እንድናመልከው ሁሉ የመፈለግ አዝማሚያ ያለው፣ እሱ ያለው ትክክል ነው እንድንል የሚያደርግ ማለት ነው። ዝም ብዬ በራሴ መክሊቶች አሉት ማህበረሰቦች በሆነ የታሪክ አጋጣሚ ብለው የሚታወቁበት፣ ራሳቸውን ከሌላው የለዩበት የሙያ አይነትም ቅድም ያልኳቸው እነዚህ ረቂቅ አስተሳሰቦችም አሉት። እና ያንን ለምሳሌ አሜሪካ አውሮፓዎቹ የብረታ ብረት ቴክኖሎጂ መክሊታቸው ቢሆን፣ ቻይና ፊደል ቢሆን፣ እኛ ጋር ዜማ ቢሆን እንደማለት ነው። ሳውዲ አረቢያ እንደዚህ ቢሆን እንደማለት ነው። እና ይሄ የምዕራቡ ሲመጣ ግን አሁን የእኛን እንደዚህ ተለይተን ራሳችን የገነባንበትን ነገር ማጥፋት ነው የሚፈልገው። እና እኛ በቀኝ አውለን ስንል ስንመረቅ በግራ አይደለም የሚለው፣ ከቀኝ ወደ ግራ ዙሩ ነው እኮ የምንባለው ጋዋን ላይ። መመረቃችሁን ለማመልከት መነሳነሳችሁን ወደ ግራ ዙሩ ነው የሚለው። እኛ ደግሞ በባህላችን በዚህ ሀገር በቀኝ አውለኝ ተብሎ ነው የሚወጣው። ይሄ አንዷ ማለት ማሳያ ነች። ጠቅላላ አሁን በእኛ ሀገር ላይ ስናየው የህይወት ዘዬያችን፣ አነጋገራችን፣ ሁሉ ነገራችንን ስናየው ያንን የማጥፋት ይፋዊ እንደውም ዘመቻ ቢባል ይሻላል። በእነሱ አምሳል እንድንሰራ የወደቀ ዓለም ስለሆነ የወደቁ ሰዎች፣ ይሄ አሁን ጉድለቱን መሙሊያውን ያላገኙ ሰዎች ትንንሽ እግዚአብሔርነት አለችባቸው ውስጣቸው። በራሳቸው አምሳያ ሊሰሩን ይሞክራሉ ነው። በእነሱ አምሳል እንድንሰራ ይሞክራሉ በወደቀ ዓለም። ምክንያቱም መውደቃችን የሚያሳየው ሁልጊዜ ያንን ጉድለት ለመሙላት ቀን ከሌት ስለምንተጋ ነው። ይሄ ያን ያሳያል። የዚህ የምዕራባውያኑ አንዱ culture ሰሞኑን በፖለቲከኞቻችንም ሲነገር የነበረው ነባሩን አጥሎ፣ ከዚህ በፊት አንድ መጽሐፌ ላይ የጠቀስኩት ማን አለ፣ ማን ነው? ጃኑስ ነው፣ ጃኖስ የሚባል አንድ የግሪኮች ነው አማልክት አለ። ወደፊት ይበራል፣ ወደፊት ነው የሚበራው፣ ነገር ግን ወደኋላም ዞሮ ያያል። እንደዛ እናድርገው ብሎ ነው 17ኛው ክፍለ ዘመን ላይ እንግሊዞች ከባለፈውም ይዘነው እንሄዳለን፣ ግን ደግሞ ወደፊትም እንሄዳለን የሚል ሀሳብን አሁን እቀበላለሁ። አሁን ግን የተያዘው አጠቃላይ ስራ በንስር በምናምን ከዚህ በፊት አውርቼዋለሁ እና ወደ ውስጥ ከገባን ብዙ ሰፊ ስለሆነ ነው። ተረኩን ብዙ ነው። ልል የፈለግኩት ምንድነው፣ የ cancel culture ኡ አንዱ አካል ነው። እንደዚህ ትንንሽ ነገሮች ተደማምረው ነው እኛ መጨረሻ ላይ በፖለቲካችን በህዝባዊ ማንነታችን ላይ የሚገለጡት። ስለዚህ ዛሬ በግራ ካዞርን የግራ concept የግራው እየሄደ ቀኙ በቀኝ የነበረን ጥሩ ጥሩ ነገሮች እየጠፉ ግራኝ ሆነን እንቀራለን ነው። ያንን ነው በአስኳላ ላይ እንትን ለማለት የሞከርኩት፣ ብዙ ስለሆኑ እንትን እያልኩት ልሂድ። ሌላው የዚህ የጠልሰሙ ጉዳይ ጥያቄዎቹ በርከት ይላሉ፣ ግን ጨረቃ፣ ፀሐይ፣ ምስል እና እነዚህ ቀለማት ጋር ይሄ ከመጽሐፈ ሄኖክ ጋር ሄኖክ መልክ ቅድም ብያለሁ፣ ቃል መልክን ያመጣል። ዜማ አለው። ዜማ ሙዚቃ የተማረ ሰው እዚህ ያውቃል። እንደዚህ ሙዚቃ የምታውቁ ሰዎች ነጮቹ ስንት ናቸው? Octave የሚባሉት አለ ሰባት ሆነው octave octave ስምንት ስለሆነ ስምንተኛው ላይ ተመልሶ መጀመሪያ ያገኘ ነው። C1 ቢሆን ለምሳሌ C እንደዚህ የተባለ ይሄዳል አይደለም። ይህን ልክ በቀናት ውሰዱት። ለምሳሌ ሰባት ቀኖች አሉ። ከሰባተኛው ቀን በኋላ ተመልሰን እሁድ ነው የምናገኘው። ልክ እንደ ዜማ ቁጠሩትና ማለት ነው ቀኑ። እኔ አሁን ከባህሪ ጋር ክርስትናን ከሆነ ከባህሪ ጋር ነው የማገናኘው፣ ከሰውነት ጋር፣ ከሴትነት፣ ከስነ ፍጥረት ጋር ነው። ስለዚህ በዛ ተረክ መሰረት ሄኖክ እዛ ውስጥ የሚገባ ነው እና ከእነዚህ መልኮቹ ሰባቱ ሰማይና ምድር ሲባል የመጀመሪያው ቀን ማለት ነው እንጂ ይቺ እሁድ አይደለችም። እሁድ ራሱ በእኛ አእምሮ የሚሰላ እሁድ ነው እንጂ በእግዚአብሔር ከሆነ እዛው መጽሐፌ ላይ ከዚህ በፊት እንዳያችሁት በአራተኛው ቀን እግዚአብሔር ሰማይና ኮከብ ጨረቃና ፀሐይን ፈጠረ ነው የሚለው እኮ። ለእነሱ ቀን የቆጠረው ቀን የትኛው ነው? ምክንያቱም እኛ ፀሐይ ቀን የምንቆጥረው በፀሐይ በጨረቃና በከዋክብት ነው አይደል? ወይም ስሌታችን ሊሆን የሚችለው እነሱም ራሱን በዚህ ቀን ውስጥ ፈጠራቸው ይላል። ያ ቀን ማን ነው? ያኛው ብርሃን ሌላ ነው። ከፀሐይና ከጨረቃ በፊት ሌላ ቀኖች አሉ አይደል? ሌላ አባባል ለራሳቸው ለፀሐይ ለጨረቃም ለቀንም ያስገኛቸው አንደኛው ቀን ላይ የተገኘ ሲል ባህሪያት ናቸው እንጂ ሮብ ላይ ብቅ ሰኞ ላይ ብቅ እንዳሉ አይደለም። ልክ አሁን ሙሴ ባህሩን መታው ሲባል ወደ ክፍል እንዳለ ሳይሆን ሌሊቱን ነፋስ ከፍተኛ መጣ ይላል አይደለም? ነፋሱን እንዳውሎ ነፋስ አድርገው እየጠረገው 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 ወሰደ። በልምድ እንደዛ እንደምናስበው ሳይሆን ይሄኛውም ራእይ ላይ እንምጣ። ቅድም የእሱንም መልስ አብረን መልሳ የኢትዮጵያ መክሊት በክርስትናው ደረጃ ዮሐንስ ራእይን ሙሉ ለሙሉ ስታነቡት በእኔ እምነት ማለት ነው። አሁን የምጽፈው መጽሐፍ እሱ ስለሆነ ከኢትዮጵያ ክርስትና ጋር የሚገናኝ ነው። ይሄን እንደዛ እንያዘው። እዛ ውስጥ ሁለት ሴቶች አሉ ራእይ ላይ ሶስት ናቸው። አንደኛዋ ለጊዜው እናቆያት እና አንደኛዋ ፀሐይ፣ ጨረቃ እና ከዋክብት ለብሳ የታየች የሚል አለ። አንደኛዋ ደግሞ ፀሐይ፣ ጨረቃ፣ ከዋክብት የሌላት ኢየሩሳሌም የምትባል ከተማ ነች። አገኛችሁ? ሁለት አሉ፣ ሁለት ሴቶች አሉ። ይቺኛዋ ሴት የተጠራችው በአራተኛው ቀን ባህሪያት ነው። ፀሐይ፣ ጨረቃ፣ ከዋክብት ቅድም ያልኳቸው አራተኛው ቀን ላይ የተፈጠሩ ናቸው አይደል? አገኛችሁኝ? በአራተኛው ቀን መልክ ነው የሚያት በፀሐይ በጨረቃና በከዋክብት እዛ ውስጥ ባለ የጊዜ ሳቢ፣ እዛ ውስጥ ባለ ቀመር፣ እዛ ውስጥ ባለ ስሌት በጨረቃም በከዋክብትም በሆኑ በእነዚህ ውስጥ በምናሰላው ስሌት ውስጥ ነው እኛ ያለ ነው። ወይም እዚህ አራተኛ ቀን ውስጥ ነው ያለ ነው። እኛ እዛ የምንሄድ አሁን የምናወራው time ኡ ቅድም በኋላ ምናምን የምንለው ሁሉ የት ውስጥ ነው ያለው? እዚህ የከዋክብት ወይም ይሄ ወይም ጋላክሲ የምንበለው ምንም እንበለው እዚህ ስርዓት ውስጥ ነው ያለ ነው። እኛ በዚህ ስርዓት ውስጥ ተገኝታ የታየች አንድ እውነት አለች ነው ራእይ። እሷ ፀሐይም ጨረቃም ከዋክብትም የሆነ ሰዓት ላይ ደግሞ የሚያቆሙበት ጊዜ አለ። በትንሹ ስናየው በሞት ማለት ነው። ሰው ሲሞት ከሞተ በኋላ የጨረቃ የፀሐይ የምናምን ነገር እሱ ውስጥ የለም፣ አያስበው ሊያስበው አይችልም። እቺ ከተማ የምትባለዋ ግን ኢየሩሳሌም የምትባለዋ እነዚህ አራቱ አያበሩላትም። አሁን ሶስቱ ፀሐይ፣ ጨረቃ፣ ከዋክብት የሚባሉት ነገሮች እዚህ ቀመር ውስጥ፣ እዚህ ስሌት ውስጥ፣ እዚህ ሳይንሳዊ ነገሮች ውስጥ ሁሉ የለችም። በጉ ነው የሚያበራላት ይላል። ስለዚህ በዚህ ስሌት መሰረት እዛ እውቀት ነው ብርሃን እንጂ ፀሐይ አይደለችም። በሌላ አባባል ይሄን ቅድም ብዙ ጊዜ ብየዋለሁ። ይሄን አምፖል ይሄ መብራት አለ አይደል? ይሄ መብራት የበራው ሰውየው ሲያውቀው ነው። ይሄ እንደሚበራ ሲሰራው ምንድን ነው ያ ነው ብርሃን ማለት። ከዛ በኋላ ሰውየው ሲሰራው ነው ይሄ ነው ያንን ወደ ቃሉ ወደ እንትን ሲያመጣው ነው። እና አሁን አንተ ያልከው የጠልሰምና የምናምን ጉዳይ ከሄኖክ ጋር በፀሐይ በጨረቃ ውስጥ እዚህ ስርዓት ውስጥ ያለውን እስከ ዓለም ፍጻሜ ድረስ ባለው ውስጥ በእነዚህ በመልኮች፣ በቅርጾች፣ በስዕሎች፣ በቀለሞች ሁሉ ያለው ስርዓት በሄኖክ መንፈስ የሚመራ ነው ተብሎ ነው ቤተክርስቲያን ትምህርት ውስጥ ያለው። እና እና በዚህ መንፈስ እንድታዩ የእሱን፣ ምክንያቱም ሁለት ምስክሮች እንደዚህ detail ውስጥ ከገባን ያው መጽሐፉ ሲወጣ ታገኙታላችሁ። ይሄ በዛ እንዲታይ ኢትዮጵያ Truth ከሚለው ጋር እና የገነት ጠልሰም ናት ወይ ኢትዮጵያ ያልከው፣ ጠልሰም አንተ በራስህ እንግዲህ ልትለው ትችላለህ። ነገር ግን እኔ ዮሐንስ ራእይ ላይ ሰባቱ አብያተ ክርስቲያናት እያለ ከሀ እስከ ፐ ያለውን አሁን ጽፌዋለሁ። ያው ሰው እዚህ እንግዲህ የሚቀበለው ይቀበላል። እዛ ውስጥ አለና መክሊቱ ያ ነው፣ መክሊቷ ነው። ሌሎች ጋር ይሄ ነገር የለም ወይ ሳይሆን ኢየሩሳሌምን ነው ሰዎች እንወርሳለን ብለው፣ አውሮፓም የትም ሀገር ያሉ ሰዎች እንወርሳለን ብለው የሚሉት አንድ የምትወርድ ከተማ አለች ብለው ነው። ያ መክሊት የኛ ነው ወይም የኛ አንዳንዱ ባለ 30 አለ፣ ባለ 60፣ ባለ 100 አለ። ሌሎቹ አያውቁም ማለት አይደለም። እነሱም የተቀበሉበት እንዴት እንደሰማህ አስብ ነው የሚለው። አግኝታችሁኛል? እንዴት እንደተሰራንበት እናስብ። እንደዚህ ነው የተሰራ ነው እኛና የኛ መክሊት ይሄ ነው። ስለዚህ የጠልሰሙ ጉዳይ አሁን ያልከው ነገር በእኔ መረዳት ይሄ ነው። ዝርዝሩ ውስጥ ከገባን እንትን አለው። ግን የኔ ማዕከል ባህሪና ከመልክ የምትወጣ ወደ ድምፅ የሚሄድ የትንሣኤ ድምፅ ነው። በሌላ አባባል አንድ ሰው፣ አንድ ሴት ልጅ ስትወልድ መጀመሪያ የምታገኘው ልጁን መልኩን ነው የምታየው። ከ2 ዓመት ወይም ከ1 ዓመት በኋላ ቃል ይጀምራል። በትንሣኤ ግን ክርስቶስ ሲነሳ በመልክ አልታወቀም። በምንድን ነው የታወቀው? በድምፅ ነው። ሁለት አይነት ልደት አለ። ስለዚህ ትንሣኤ ላይ ሲደርስ ይሄ ትክክል ነው፣ ይሄ መጥፎ ነው የምንለው በድምፁ ነው። ድምፅ ደግሞ መንፈስ አለ፣ ከልብ ጋር ከህይወት ጋር የሚገናኝ ነገር አለው። የሌላ abstraction ነው እሱ። ያን እንደዛ እንድታየው ነው የኛ እና ትንሣኤ ላይም ስለማተኩር ትንሣኤ ደግሞ በድምፅ ነው፣ በመልክ አይደለም። እና አንድም ሰው ኢትዮጵያዊ ነው፣ አንዱ ሰው ኢትዮጵያዊ concept ሆኗል። አሁን ሀገርነቱ ላይ ብዙ ባናተኩር ሀሳብ ስለሆነ አገሩ ቢፈርስም ይቀጥላል። እስራኤል ሀሳብ ነው እንደሚባለው እስራኤልና ኢትዮጵያ ብዙ ተለዋዋጭ ስለሆነ ማለት ነው። ጥበብና እውቀት ልዩነቱ ምንድን ነው የሚል ጠይቀኸኛል አይደለም? ጥበብ ቅድም እንዳልኩት እንግዲህ እንደያበላሉ ይፈታል ይላሉ። አሁን ሰዓሊ ከሆነ ስዕል ነው ጥበቡ፣ ባለዜማም እንደዛው ነው። ይሄን የሚሰራው የሚሰማም እንደዛ ነው። ጥበብ የአንድ ነገር ሙሉ እውቀት ሲኖረው እና በህይወት ሲታይ ነው ጥበብ የሚያሳየው። እውቀት ከሆነ ግን መረጃ ነው የሚሆነው። ኮምፒውተርም አሁን ሙሉ እውቀት ሊኖረው ይችላል። ጥበብ ግን በህይወትም ሲገለጽ አንድን ነገር ከህይወት ጋር መኖር ሲችል አንድ ሰው እዛ ጥበብ ውስጥ ነው ያለው ይባላል። እና ጥበብ በእውቀት ያድጋል፣ ይኮተኮታል። ቅድም እንዳልነው በቃል እየተማርን ነው የምናድገው እና መክሊት ግን አለ፣ በተፈጥሮ ይታወቃል። መክሊት አለ ሰው። ያን መክሊት ግን አሳድገነዋል ወይ ኮትኮተነዋል የሚለው፣ ምክንያቱም ተፈጥሯችን ራሱ መፈለግ በራሱ ደስ ስለሚል ተፈጥሯችን ደስ ይላል። መፈለግ፣ መፈተሽ፣ መጠየቅ፣ መልሱን ባናገኘው እንኳ መሞከራችን ይሄ ነው ተፈጥሯችን ነው። አሁን ያለንበት ዓለም ይሄ ነው። አግኝተን ነው አርፈን እንኳ መልሱን እንኳ አግኝተን አለማረፍ አለ። አንዳንዴ በማረፍ ውስጥ ያለ ደስታ አለ፣ በጥያቄ ውስጥ ያለ ደስታ አለ እና ጥበብ ሲኖረን ነው እንደዛ አይነት ደስታውንም። እውቀት ግን እንደዚህ በህይወት በደስታ በስሜት ሊገለጽ ላይችል ይችላል። መረጃ ነው። ብናምንበትም ባናምንበትም አንድ ነገር ልናውቀው እንችላለን። ጥበብ ግን ካለን እናምንበታለን፣ እንኖርበታለን፣ እንንሳፈፍበታለን እና እንደዛ አድርገህ ብታየው ጥሩ ነው። እሺ፣ አብና መንፈስ ቅዱስ በጨለማ ይመስላሉ ያልከኝ አንተ አይደለ? ልክ ነው። መጽሐፍ ቅዱስ ላይ እኔ በጨለማ ውስጥ እኖራለሁ ይላል እግዚአብሔር አንድ ቦታ አይደለም። ብሉይ ኪዳን ላይ እኔ በጨለማ እኖራለሁ፣ በጨለማ እኖራለሁ ይላል። መንፈስ ቅዱስንም እንደዛ። አንድ ነገር እኮ ካላየነው የለም ማለት እኛ ለእኛ የለም። የምናየው ደግሞ በብርሃን ነው። እንደዚህ ተገልጦ የታየን የእግዚአብሔር ልጅ ኢየሱስ ክርስቶስ ስለሆነ ሌሎቹን የምናውቃቸው በእሱ ሀሳብ ውስጥ ነው እና ባለመታወቅ እኖራለሁ ሲል ነው ይላል። ኦልጊዜስ ነገ ለምሳሌ አናውቀውም።
ካላወቅነው ምንድነው? ጨለማ ነው፣ ተስፋ ነው። በእኛና በነገ መካከል ያለው ወይ በቀጣዩ ጊዜ መካከል ያለው የሚያኖረን ተስፋ ገመድ ነው። አናውቀውም፣ ጨለማ ነው። ልክ እንደ ምንም የሚታየን ነገር የለም፣ ግን ተስፋ ያሳያል። እዛ ተስፋ ስለምናደርግ ነው አምነን እህል የምንዘራው፣ ዛሬ ቁጭ ብለን እንደዚህ የምንወያየው። እነዚህ ሁልጊዜ ሰው ውስጥ አሉ። አንድ ነገር ስናደርግ እናምናለን፣ ተስፋም እናደርጋለን። ከሁለቱ አንዱ ሲጎል ነው ሰው አደጋ ውስጥ የሚገባው። ያ ደግሞ የምንወደውን ተስፋ የምናደርገው ነገር እንወደዋለን፣ ፍቅርም አለ ማለት ነው አብሮ። እነዚህ ሁልጊዜ ሰው ውስጥ ገበሬም ሲዘራ እንደዛ ነው። ባይናገረውም እምነትም ባይኖረው ይበቅላል ብሎ አምኖ ነው። እና እነዚህ ነገሮች በትንንሹ ሰው ውስጥ ስላሉ ይህን በትልቁ ስናየው ነው ወደ ክርስትና እንትን የምንለውና ባለመታወቅ እኖራለሁ ሲል ነው ይላሉ። ያው እኛ የምናውቀው ከሆነ ብርሃን ነው። ሁልጊዜ ለማናውቀው ነገር አለና እግዚአብሔር በተገለጠልን መጠን ነው የምናውቀው። አንዴም እኮ እንየው ብንል እኮ አንዴ አናየውም። ዝም ብላችሁ አስተውላችሁ ከሆነ እስቲ እንደው ዛሬ ይገለጥ ቢባል እግዚአብሔር እውነት ሁሉም ቦታ ነው ከሆነ at a time ልናየው የምንችለው በዚህ አቅጣጫ ያለው ነው። ለምሳሌ የማየው እናንተንም በዚህ አቅጣጫ ያለው ነው አይደል? ሁለተኛ በዚህ ያለው ለማየት ሌላ time ያስፈልገኛል፣ እንደዚህ ዞር ብዬ የማይበት። ስለዚህ ውስጥም አለ ውጭም አለ የትም ቦታ አለ። የምናየው ግን ምናባችን ነው። የሰው ቁመቱ ምናቡ መንፈሱ ነው። ስለዚህ በዛ ውስጥ ሀሳቡ ነው፣ የእግዚአብሔር መልኩ ሀሳቡ ነው እና በሀሳብ ነው ሁሉ ነገር የተገኘው። ቅድም አንድ ወዳጄ በኋላ አነሳዋለሁ እና ይሄ universe ኡ፣ ድንጋዩ፣ ሁሉ ነገሮች እኮ ሀሳቦች ናቸው። ማለት ልክ ያ ዴካርት የሚባል ፈላስፋ ምንድን ነው ያለው? ስለ እኔ ያለሁት አሁን ስለማስብ ነው ነው ያለው። አሁን የመኖሬ ማስረጃ እያሰብኩ መሆኔ ነው አይደለ? ገልብጠን እስቲ እንየው። ያ ማለት አንድ ነገር ካለ ወይ ያስባል ማለት ነው አይደለ? ወይ ደግሞ ሀሳብ ያለው፣ ግዴታ ማሰቢያው አብሮት መሆን የለበትም። ማሰቢያው እኔ እዚሁ ስላለ ነው። አንድ ነገር exist ካደረገ ወይ ያስባል ወይ ሀሳብ ያለው ወይ ማሰቢያው ሌላ ቦታ ነው ብለን እንደዛ እንውሰደው እና ሳይንስ የሚያደርገው ይሄንን ነው። ተፈጥሮ ማንበብ ነው። ሳይንስ ቀላሉና ለሰው የሚቀርበው ትርጉሙ በትንሹ በሬ ሳር ይበላል። የትንሹ መረዳት ያ ነው። ከዛ ይሄን እያሳደገው ሲሄድ ነው ሳይንስ። ይሄኛው እንዲህ ቢሆን እንደዚህ ይሆናል የሚለው ተፈጥሮን ማንበብ ነው። አካባቢያችን ማወቅ ነው በትንሹ ሲታይ። እና ስለዚህ ይሄ ለማናውቀው ነገር ባለማወቅ ይኖራል እግዚአብሔርና እንግሊዝ አስማትን ምንድን ነው የምንፈልገው የሚለው ኢትዮጵያ ውስጥ የሚበረታታው የዚህ አስማትና ጉዳይ የሚበረታታው እነዚህ የጠልሰም የአስማት ጉዳዮች፣ የ spirit ጉዳዮች የምዕራባውያን ከ element ከእያንዳንዱ ከ120ዎቹ ከ118 19 element ኦች ጋር የተያያዘ spiritual አንድ እንደዚህ psychologist ሰው አለ፣ ጁንግ የሚሉ ሰው አለ። እሱ በደንብ ጽፎታል በዚህ ጉዳይ ላይ እና ግንኙነት አለው፣ እንደ alchemy ነገር አለው እና ስሞቹን የሚፈልጓቸው ለመዳን ነው ወይ፣ ለዘላለም ለመኖር ነው ወይ፣ ወይስ አሁን ይዘነው ያለውን የዓለምን እንትን ስስት ወይም ስግብግብነት ነው ዓለምን የሚመራውና ለመቆጣጠር ነው ወይ? ስለዚህ ስሞች አሉ። የስሞቹ ዓላማ አላቸው። ለምሳሌ በክርስትና ኢየሱስ የሚለው ስም ማዳኛ ነው። በቃ መዳን ነው ዓላማው፣ ማዳን ነው። ሌሎች ስሞችን የምንማራቸው የምንጠቀማቸው ለምንድን ነው? Universal ም አለው ማለት ስሞቹ ብዙዎቹ ለሆነ function ነው የሚያገለግሉት፣ ለሆነ ነገር ነው። ይሄኛው ግን ለዚህ ነው መጀመሪያ ሰው ሰው መሆን አለበት። ቅድም ያልነው ሰው ለመሆን መብት አለው። ስለዚህ ሰው የሚሆነው ደግሞ በዚህ ይሄን ክርስትናውን ሲያገኝ ነው። ከዛ በኋላ ከፈለገ ቢያውቃቸውም ሊጎዳ አይችልም። ስለሚጎዳባቸው ነው ይሄኛው መጀመሪያ አትስጡት የሚባለው እንጂ በራሳቸው መጥፎ ስለሆነ እኛ መቋቋም ማንችላቸው ልክ እንደ ሕፃን ልጅ አሁን ግዴታ መብቱ ነው ሰው ነው ብለን እንዳማንቶ ጨረቃ ትሄዳለች ካላ ትሄዳለች ነው ማለት ያለብን። አውቆ በደንብ መልኩን ስርዓቱን ሁሉ ሲረዳ በራሱ ጊዜ ያውቀዋል። እና በዚህም በክርስትናው ላይም የአስማት ጉዳይ ብዙ አያበረታቱትም። ዋናዎቹ መምህራን ትክክል ናቸው አይደለም አላቅም፣ ግን አላማቸው ያን የሚያደርጉበት ምክንያት ይሄ ነው። ስለ ትንሽ የሆነች ነገር ሰውን እንደዚህ የምታደርግ የሆነች ስም አለችና እሷን ይዤ ምን ላደርግ እንደምችል ገምቱ። በተለይ በአሁን ዘመን አይደለም እንደዚህ የሆነች ነገር ቢኖር፣ ኒኩለር ቢኖረኝ በግሌ ለምሳሌ እኔ አይደለም አሜሪካ ፕሬዚዳንቱ ራሻ ቁልፉ ሰው ከባድ ነው። የሆነ ሙሉ ሰው ሆኖ በራሱ ሕግ የሚወጣበት የሚወስን ሰውን ለሰው ሕይወት value የሚሰጥ መሆኑ እስካልተረጋገጠ ድረስ ሕግ ያስፈልገዋል። በሕግ ነው የታሰረ ያለው እንጂ አሁን የምንለው ግን ኢየሩሳሌም ነፃ ከተማ ሁሉ ነገር ክፍት የሆነች የሆኑ አምስት ነገሮች ብቻ የተከል ሙሉ የሆነ እንደዛ ቢሆን ይገርማቸው ምንም ተቋም ላይ ያስፈልግ ይችላል። አንድ ቀን ትራፊክ መንገድ ላይ ቢጠፋ እንዴት መንገድ እንደሚዘጋጋ ታውቃላችሁ። በቃ አንደማመጥም። ስለዚህ ለሁሉም ነገር ስርዓትና ደንብ ህግ ስላለው እኛም ደግሞ እዚህ ያስማቱን ነገር እንኳን ያስማቱን አለም ራሱ የነበረውን ጥሩ ባህሎች አሉ። ለምሳሌ ክርስትና ለስራ ባህል ጥሩ አይደለም። የገዳም የስራ ባህል ወደዚህ ብናመጣው ኖሮ አሁን ምን ነበረ ልንሆን የምንችለው? ገዳም ውስጥ ሰው ሳይሰራ አይኖርም። ስርዓታቸው የሚገርም፣ ዲሲፕሊናቸው የሚገርም ነው። ትምህርቱን እንቶ ያንን ላሊበላን የሰራ ፊደሉን ያስቀረጸው መንፈስ ሊኖረን ለምን አልቻለም ተብሎ በዋናነት ራሱ ስላልጠየቀ እንኳን ይሄማ ቅንጦት ነው። የዋናውን ጨርሰን እስቲ ደግሞ ሰይጣንም ይሄ ምናምኑ ሰው የሚናቀውም ትምህርት ካለ አምጡና እንማረው ማለት አገር የሚያስብ ትውልድ ቢኖር ነበር እና እኛ እኔ እናንተ በመሀል ላይ ያለው ትውልድ አላቀበለንም። ከዚህ በኋላ ያለነው ሰዎች እያደጋችሁ ያላችሁ ልጆች ይሄ ኃላፊነት ነው። በቃ እንትን ውስጥ ውድቀት ውስጥ እንዳለን፣ የሞራል ልሽቀት እንዳለ፣ ጋብቻ እንደሌለ በእኛና በመንግስት፣ በሃይማኖትና በእኛ፣ በሀሳቦች መካከል አይደለም ሀሳቦችን አግብተን አንድ ነገር ጀምረን የምንጨርስ ሰዎች መሆን አልቻልንም። ስለዚህ በዚህ ደረጃ ሰብአዊ ክብርን ያማከለ አይነት ነገር መልሰን እንቅስቃሴ አድርገን እንደ አብዮት አድርገን ካልተነሳን በስተቀር አደጋ ላይ ነው ያለው። ይሄ በዓለም ላይም የምናየው ሁላችሁም ለእናንተ አልነግራችሁም። አሁን ያለንበት አንዳንዱ ተስፋ ቆርጦ ነው ዝም ብሎ እየሄደ ያለው። ነገር ግን ለዚህ ነው ትንሳኤ የሚያስፈልግ ደግሞ ይሆናል። አንድ ነገር የማምነው እኔ በግል የማምነው ነገር ካላችሁ አሁን እሱ ያልከውም ሆነ ሌላው even ለዓለም በሙሉ የሚሆን ነው። ከተማ ከሆነ ኢትዮጵያን ብቻ አይደለም ያሉበት። ከተማ ከጻፍን ማንም የሚኖርበት ሁሉም የሰው ልጅ ነው። የሰው ልጅ ነው የሚለው ክርስቶስ ራሱን የሰው ልጅ ነው የሚለው እንጂ እስራኤላዊ ኢትዮጵያዊ ምናምን አይልም። ግን ባለንበት አውድ ስለምናወራ አሁን እዚህ ያለነው የሆነ እዚህ ፖለቲካ ውስጥ ያለነው። ስለዚህ መጀመሪያ ከወገን ከቤተሰብ በአጠገባችን ባለው በኩል እውነትንም ፍቅርንም ተስፋንም ፍልስፍናችንን ጭምር እንናገረዋለን፣ እናወራዋለን። ከዛ ደግሞ በሀገር ይሄ ተጠምቆ ነው ሀገር የሚሆነው እና የእንግሊዞቹ መጀመር እንግዲህ ሀገር ስለሆኑ ሊሆን ይችላል በአሁኑ ሰዓት። እኛ ደግሞ ሀገር እንዴት ይሁን ገና እያልን ጥያቄ ውስጥ ገብተናል ተመልሰን። አገሩ ይኑር አይኑር፣ ወዴት ነው የምንሄደው? እንደዚህ አይነት ነገሮች ስለገባን የመጸነሻ ጊዜም የላቸውም። የኛ ብዙ ሀሳቢ ልጆች ያስጨነግፋል ጊዜው። አንድ ነገር ጀምረን ለመጨረስ የጽንስ ጊዜ ምንድን ነው የሚባለው? 9 ወሩ የለንም። በቃ ጊዜ አይሰጡንም። ፋታ የለንም። ፋታ ካለን በደንብ የሚገርሙ ሰዎች ይኖሩናል። ይሄ እንደ ሀገር የገባንበት ችግር ነውና አስማት የሚለው ዝርዝሩ ላይ የማያስማማና የሚስማማ ነገር ቢኖርም እዛ ምናልባት ሀገር ስለሆኑ ሁሉ ነገር ጠይቀው መልስ ሲጠፋ እስቲ ይህን የምንሞክረው አሉ እነሱ። በተለይ ከህይወት ጋር የተገናኘ ነገር ሁሉንም ሰው ፈቀዱለት፣ ነፃ ሆነ። ስሌት ምናምን እንደዚህ ያለው እና ነፃ የሆንበት በእኔ እምነት ዲሞክራሲ መጀመሪያ የተጀመረችው ገነት ውስጥ ነው። በታሪካችን እንደዛ ይላል።
ተረክ ነው። አዳም ይኑርም ሔዋን የማይኑር በዚህ ተረክ ተሰርተናል። ይሄ ነው ቁም ነገሩ፣ ይሄ ነው የተሰራንበት ተረክ ነው። ተረክን ቀይር የሚባልበት ምክንያት ግልጽ ከሆነ ማለት ነው። አዳምና ሔዋን ጋር ነፃ እግዚአብሔር ፈጠራቸው፣ ዞር አለ። ከሶስት ዛፍ አንድ መረጡ። ይሄ ነው። ለሁለትም አልተዳደርንበትም። ዲሞክራሲ ነው ያኔ አልቻልንም እና እንኳን እንደዚህ በስተን ነው እና አገር ስለሆኑ ሊሆን ይችላል። እኛ ነን ወደፊት ልናደርገው የምንችለው ባለን ጊዜ እንደዛ ብታየው ጥሩ ነው። ኢትዮጵያ truth ያለኝ ማነው? አንተ ነህ አለ። አዎ። ሶስተኛው ኪዳን መግቢያ ላይ ክርስትና ተርጉመነዋል። እኛ ያለነው እዛ ትርጉማችን ውስጥ ነን ብያለሁ። እስራኤሎች ያኔ ነቢያቶቹ ሊሉት የፈለጉት ያ ነገር እንኳ ቢሆን እኛ ተርጉመን የተቀበልንበት መንገድ ነው። እኛ ነን ያ ነን። አሁን እኮ ልንክደው አንችልም። የኛ ነው። ልክ እንደ ቋንቋ ነው። አሁን የአንድ ኦሮምኛ ብችል አንድ የኦሮሞ ሰው መጥቶ ቋንቋ ይመልስ ሊለኝ አይችልም። የኔ ነው፣ በቃ የኔ እኮ ነው፣ ሊወስደው አይችልም። እውቀት፣ ቃል፣ ድምፅ እኔ ውስጥ አለ። ስለዚህ ልክ ክርስትናንም ስንወስድ በዛ ትርጉም ተሰርተንበታል። ስለዚህ የኛ ነው የሚያሰኘው ለዛ ነው። ሁለተኛው ምናልባት ወደፊት ታየው ይሆናል፣ ድርሻ አለበት እዚህ የዚህ የእስራኤሉ ነገር ውስጥ። እኔ ራሱ ካወቅኩት ካገኘው በኋላ ተወሰነ ሰዓት ዝም ብሎ እስራኤል እዚህ ያሉ ምናምን ሲባል የሚባል ነገር አለ። ይሄ በትውልድ ነገስታቱም ከይሁዳ መጣን፣ ካህናቱም ከሌዊ፣ እንደገና የመልከ ጼዴቅ እንደዚህ ተረኮች አሉን አይደለም? እኛ ግን እንትን ደግሞ በእውነት በራሱ አሁን ዓለም በሚመራበት ዋናው የዓለም ክርስቲያኖች በሚመሩበት የክርስትናው መጽሐፍ ቅዱስ በኩል ስለ ኢትዮጵያ ዝም ብለን የተቀበልነውም አይደለም። ኢየሩሳሌም ሲባል ከተማዋን አንብባችሁ ከሆነ 12ቱ መላእክት አሉባት፣ በሮች አሉት። እዚህ ስላሴ ስትገቡ አይታችሁ ከሆነ 12 በዚህ ስድስት በዛ ስድስት መላእክት አሉ። እንደ cube አድርጋችሁት እና 12 ደግሞ ሐዋርያት አሉ። 12 የእስራኤል ነገዶች አሉ። ከተማዋን እየጻፍኩ ነው ስል እነዚህ ሁሉ አሉበት ማለት ነው። አለቦታው እዚህ መጣ። ዝም ብሎ አንድ ቦታ ላይ መጥቶ manifest ያደረገ ሳይሆን ተከታትሎ የመጣ ነው። እኔ የኛ ትውልድ ልበለው በአንድ ሰው ስለሚጻፍ ነው እንጂ አንድ ሰው ሲጽፍ እኛን ነው የሚጽፈው። እዚህ ያለ ነው። አሁን እዚህ ውስጥ ያለ ጸሐፊ ከጻፈ በቃ እኛ እዚሁ እኔ የእናንተ performance ነኝ፣ እናንተ የኔ performance ናችሁ። ስለዛ ነው የምጽፈውም እናንተም የምታነቡት። እና ከተማ ሲባል ወንዝ አለው፣ ብዙ ዝርዝር አለው። ይሄ ሰባተኛው ሰማይ አራተኛው ሰማይ እያልኩ አይደለም የምጽፈው፣ real ከህይወት ጋር በዓለም በታሪክ በቦታ ጭምር ነው የምናገረው ማለት ነው። አግኝታችሁኝ ከሆነ እንዲህ ከላይ ትወርዳለች ሲባል ከላይ እንደዛ እንዳልሆነ ይታወቃል። እና መክሊታችንም ያ ነው። ይሄንን የያዙትም ሰዎች አንዳንድ የያዝነው ነገር ስለማናቅ ፈዘዋል። እና እሱን እዛ ላይ በደንብ እና truth ኢትዮጵያ truth አለው የሚባለው ኢትዮጵያ ውስጥ ስላለ ነው ኢትዮጵያ የተባለው እንጂ የሰው ልጅ ቢባል ደስ ይለኛል። ጽፈው በዚህ ሀገር ቋንቋ ነው፣ በዚህ ሀገር ባህል፣ በዚህ ሀገር ስለሆነ ነው እንጂ ልክ ክርስቶስ መጀመሪያ በእስራኤል ተናገረ። እስራኤልን ክርስቶስ እስራኤላዊ ስለሆነ የወደደው ሰው የለም። በትምህርቱ ነው። ትምህርቱ ግን የዓለም ነው፣ የሰው ልጅ ሁሉ ስለሆነ ሰው ሁሉ ተቀበለው። ዓለም ከሱ በኋላ ያለችው ዓለም እሱን በመቃወምና እሱን በመቀበል መካከል ባለ argument ውስጥ የኖረች ዓለም ነች፣ የበራች ዓለም ነች። በ articulation እና በ negation፣ እሱን በመቃወም ወይ ደግሞ እሱን በመቀበል ውስጥ ነው አሁን ያ የምናየው ዓለም የተሰራውና ኢትዮጵያ truth አለው ሲባል ያው ኢትዮጵያ ውስጥ ስለሆነ እንጂ truth ኢየሱስ ክርስቶስ ነው። ጥበብም የእግዚአብሔር ጥበብ ተገልጧል ብሎ አባቶች የሚሉት እንደዛ ነው። ይሄ እንደዛ ብታዩ ኢትዮጵያ truth ግን በዋናነት ለሁላችንም እንዲሆን ትርጉማችን ነው የኛ truth።
እኔ የተረጎምኩበት መንገድ እኛ እስልምና የሳውዲ አረቢያና እዚህ ኢትዮጵያ ውስጥ አንድ ሙስሊም የተቀበለበት እና ያለው መንገድ በተወሰነ ደረጃ ሁልጊዜ አንድ አይነት ሊሆን አይችልም። ትርጉሙ የተቀበለበት ነው። ኮሙኒዝም ሩሲያ ውስጥ ሌላ ትርጉሙ፣ ቻይና ውስጥ እስካሁን ቀጥሏል በሌላ ትርጉሙ። ትርጉሙ እኛ ሀገር አምስት ቦታ ተከፋፍለው ሰዎች የተደባደቡት በአምስት ስድስት ወይም 20 በሉት በዚህ በኢህአፓው ጊዜ አንድ ኮሙኒዝም መጽሐፍ አንብበው ነው። አንድ የማርክስን ማኒፌስቶ ወይም አንድ ሌላ የነ ኤንግልስ ወይ የነ ሌኒን አንብበው ነው። ግን ትርጉም ምን ያደርጋል? በፊደል ተበላሉ እና እኛ እንደዛ ነን። ሀሳብ ከሆነ ቦታ ይመጣል። እዛ እኔ ጋር ሲደርስ እንዴት ነው የተቀበልኩት ነው። መሀል ላይ የተነነ ነገር አለ ወይስ ያጋነንኩት አለ ስቀበል? እንደዚህ እንደዚህ ነገሮች ናቸው እና እኛ አንድም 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 እያልን የተረጎምነው ነን።